መስቀል ለመፈለግ በኪራኮስ ምክር አማካይነት ሶስት ተራሮች አሉና ከእነዚያ በአንደኛው ነው ተብሎ በተነገራት መሰረት መስከረም 17 ቀን ደመራ ደምራ፣ ደመራውን ጢሱ ሄዶ አንድ ከሶስቱ ተራሮች መካከል አይሁድ በምቀኝነት የቀበሩትና ለ300 ዓመታት የከተማውን ቆሻሻ ይጥሉበት የነበሩበት ተራራ አመላክቶ ነበር። በዚህም የተነሳ ዕለቱኑ መስከረም 17 ቀን የመስቀሉ ምልክት ከታየ በኋላ የመስቀሉ ፍለጋ ቁፋሮ ተጀመረ። በመስከረም 17 ቀን የተጀመረው ቁፋሮ እነሆ በዛሬው ዕለት መጋቢት 10 ቀን መስቀሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ለመገኘት በቅቷል። አባቶቻችን መጋቢት 10 ብዙ ጊዜ የጾም የዐቢይ ጾም ወራት ስለሆነ ይህንን በዓል በተገኘበት በመጋቢት 10 ቀን ሳይሆን እነሆ ፍለጋው በተጀመረበት መስከረም 17 ቀን በቀኖና እንዲከበር በወሰኑት መሰረት ዛሬ መከበር የነበረበት የመስቀሉ በዓል መስከረም 17 ቀን በዚያን ዘመን ችቦ እንዳበሩት አድርገን ችቦ አብርተን የመስቀሉን ነገር እንሰብካለን፣ እንዘምራለን፣ እንማማራለን። ስለዚህ ዛሬ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ለ300 ዓመታት በአፈር በከተማ ቆሻሻ እንዲደፈን አይሁድ ያደረጉት ሙከራ ሳይሳካ ቀርቶ በዛሬው ዕለት ተገኝቶ ብዙ ድውያንን እንደፈወሰ፣ ብዙ ለምጻምን እንዳነጻ፣ ብዙዎችን ከአጋንንት እስራት እንደፈታ የአባ የቤተክርስቲያናችን ታሪክ ያስረዳናል። ይህም በማስመልከት ነው እንግዲህ ሊቁ ቅዱስ ያሬድ በዚህ በየዕለቱ በምንጸልይበት ዕለት ልንጸልይበት የሚገባውን የጸሎት ስርዓት በሰራው መሰረት ዛሬ ስለ መስቀሉ እንድናስብ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ላይ እኔን ያለ መስቀሉን ይሸከም፣ እኔን ያለ ራሱን ይካድ፣ መስቀሉን ይሸከም፣ ከኋላዬ ይከተለኝ። ከምን ይከተለኝ? ከኋላዬ ይከተለኝ። ነፍሱን የሚያጠፋ ያገኛታል። ነገር ግን ስለ ሥጋው ስለ እዚህ ዓለም ስላለ ኑሮ የሚጨነቅ ግን ነፍሱን ያጠፋታል። ሰው በዚህ ዓለም ሲኖር ቢበላ ቢጠጣ፣ ቢገዛ ቢነዳ፣ ሀብት ቢኖረው፣ እውቀት ቢኖረው፣ ስልጣን ቢኖረው፣ ኃያል ቢሆን ነፍሱን ግን ማዳን ማትረፍ ካልቻለ ምን ይጠቅመዋል? በዚያው ላይ ደግሞ ስለ ነፍስስ ቤዛ ምን ሊሰጥ ይችላል ይላል። ምን ሊሰጥ ይችላል? ስለ ነፍስ፣ ነፍስ በዘላለማዊ መንግስት ውስጥ እንድትኖር ሊሰጥ የሚችል ምን ነገር አለ? ገንዘብ ነው? ጉልበት ነው? እውቀት ነው? ዘመድ ነው? ስልጣን ነው? በዚህ ዓለም ያለ ጥበብ ነው? የትኛው ነው ነፍስን ሊተካ የሚችለው? ይህ ሁሉ ቀሪ አላፊ ነው። ምክንያቱም በዚህ ምድር ስንኖር ይዘነው የመጣነው ነገር እንደሌለ ሁሉ በዚህ ምድር ከመጣን በኋላ ያገኘናቸው ሁሉ ይዘናቸው የምንሄዳቸው ነገር ስለሌለ ምንም የሚጠቅመው ነገር የለም። ምንም የሚጠቅመው ነገር የለም። ስለዚህ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔን ያለ መስቀሉን ራሱ መጀመሪያ ራሱን ይካድ ይላል። ማን ያለ? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ያለ። አምላኩን ያለ፣ ፈጣሪውን ያለ፣ አባቱን ያለ፣ የዘላለም መንግስትን የፈለገ፣ መንግስተ ሰማያት መውረስ የሚሻ፣ ሰማያዊ ሕይወት የሚሻ፣ እንደ መላእክት መኖር የፈለገ፣ አምላኩ የፈጠረውን አምላኩን የሚሻ እኔን ያለ ይላል። በመጀመሪያ ደረጃ ራሱን ይካድ። ይህ ነው ትልቅ ቁልፍ ነገር ወገን። ዛሬ ዓለም ተቸግሮበት ያለው ነገር፣ ዛሬ ዓለም ተጨንቆበት ያለው ነገር ራሱን መካድ አለመቻሉ ነው። ብዙዎቻችን ለራሳችን የምንሰጠው ግምት ትልቅ ስለሆነ፣ ለራሳችን የምንሰጠው ነገር ትልቅ ስለሆነ፣ ራሳችንን አግዝፈን የሚያደርጉ ሰዎች ራሳቸውን ክደዋል። ቅዱሳን አባቶቻችን በየዋሻውና በየፉርኩታው በዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው በየበረሃው የሚንከራተቱት፣ አንዳንዶቹ ከመንግስትነት፣ ከንጉስነት፣ ከትልቅ ቦታ ላይ ወርደው እታች ተራ ሰው ሆነው፣ አንዳንዶቹ ከባለጸግነት ወደ ድህነት መጥተው ራሳቸውን ድሃ አድርገው ነፍሳቸውን ለማትረፍ፣ ነፍሳቸውን ለማዳን ሲሉ በዚህች ዓለም ላይ ሰዎች የሚመኙትን፣ ሰዎች የሚፈልጉትን፣ ሰዎች የሚሹትን ነገር፣ ሰዎች ሊያገኙ የሚዋደቁለትን ነገር ንቀው ትተው ራሳቸውን ክደው ለእግዚአብሔር ያስገዙ። እነሆ ዛሬም ድረስ ቤተ ክርስቲያን እንደነዚህ አይነት አባቶችን እያሰበች፣ መታሰቢያቸውን እያደረገች፣ በመታሰቢያቸውን በረከት እንድንቀበልበት እየተለማመንበት እንገኛለን። ምናልባት በዘመናቸው የነበሩ ነገስታት፣ ምናልባት በዘመናቸው የነበሩ ታዋቂዎች፣ ጠበብት፣ ምናልባት በዘመናቸው የነበሩት ባለጸጎች፣ ምናልባት በዘመናቸው የነበሩት ኃያላን የሚሉ ጉልበተኞች፣ በዚያን ዘመን የነበሩ የዛሬ 5000፣ የዛሬ 4000፣ የዛሬ 3000፣ የዛሬ 2000፣ የዛሬ 1000፣ የዛሬ 500፣ የዛሬ 100፣ የዛሬ 50 ዓመት ማንም አያውቃቸውም፣ ማንም አያስታውሳቸውም። ነገር ግን የእግራሳቸውን የካዱትን የቀደሙትን አባቶች ኖህን ብንል፣ አብርሃምን ብንል፣ ዳዊትን ብንል፣ ኤልያስን ብንል፣ ነቢያትን ብንል፣ ሐዋርያትን ብንል፣ ጻድቃንን ብንል፣ ሰማዕታትን ብንል፣ ቅዱሳንን ብንል፣ እስከ ዛሬ ድረስ መታሰቢያቸውን እያደረግን ስማቸውንና ታሪካቸውን ዕለት ዕለት እየተማርን ወደ ሕይወት እየቀየርን በእነሱ አማላጅነት በረከት እየተቀበልን እንገኛለን። እነዚህ ሰዎች ግን በዚያ ዘመን ልክ እንደኔና እንደናንተው ሰዎች ናቸው። ዛሬም ድረስ ከብዙ ሺህ ዘመናት በኋላ እንድናስታውሳቸው፣ እንድናስባቸው፣ እንድንዘክራቸው፣ እንድናውቃቸው ያደረገን ነገር ቢኖር ምንድን ነው? ራሳቸውን መካድ ነው። ራሳቸውን መካድ። ራስ መካድ ማለት ቀላል ነገር አይደለም። መስቀሉን መሸከም ነው። መስቀሉን መሸከም። መስቀል መከራ ነው። ስለ እውነት መከራ፣ ስለ ጽድቅ መከራ፣ ስለ ብርሃን መከራ፣ ስለ ክርስትና መከራ፣ ስለ ዘላለማዊ ሕይወት መከራ መቀበል ማለት ነው መስቀል ማለት። ዓለም እንድንዋሽ፣ እንድንቀጥፍ፣ እንድናስመስል፣ አብረናት እንድንሆን፣ አዎ አዎ እንድንል፣ ለጊዜያዊ ነገር እንድንገዛ፣ ለአምላካችን ሳይሆን ለምድራዊ ነገር እንድንመኝ፣ እንድናስብ፣ እንድንወጣ፣ እንድንወርድ፣ ለነፍሳችን ሳይሆን ለሆዳችን እንድናድር ትፈልጋለች። ስላለን ስነ ምግባር ሳይሆን ስለምንለብሰው ልብስ እንድንጨነቅ ታደርጋለች። ይህ የዓለም ምኞትና የዓለም ፍላጎት ነው። አስተሳሰባችን፣ አመለካከታችን ሁሉ ምድራዊ ብቻ ነው። ከምድር ያለፈ ከሞት በኋላ ነፍስና ስጋ ከተለየ በኋላ ስላለው ሕይወት አለመጨነቅ። ብላ፣ ጠጣ፣ ተደሰት፣ እንደፈለግከው ጨፍር፣ ራስህን አዝናና፣ የምትሻውን ነገር ሁሉ አድርግ። ዓለም አንዲት ናት የሚሉ ሰዎች ናቸው ራሳቸውን ያልካዱት። ከማለፍ በፊት እንደፈለግኩን የሚሉ፣ እንደፈለግኩን በተባለበት ጊዜ ያን ጊዜ የሰጠው እግዚአብሔር የጊዜው ባለቤት ጊዜውን መጥቶ ያወራርዳል። ምን አደረግክበት ይላል። እንደፈለግኩ በላሁበት፣ እንደፈለግኩ ጠጣሁበት፣ እንደፈለግኩ ጨፈርኩበት፣ እንደፈለግኩ ዘነጥኩበት፣ የሻሁትን ሁሉ አደረግኩበት ብለን ብንመልስ መቆሚያችን ከግራ ነው። አላውቃችሁም ነው የምንባለው። ወደ ዘላለም እሳት ሂዱ ነው የምንባለው። ይህ ነው ራስን አለመካድ የሚያመጣው ጣጣ። ስለዚህ ወገኖች፣ እግዚአብሔርን የምንሻ የምንፈልግ፣ አምላካችን መድኃኒታችን ኢየሱስ ክርስቶስን የምንሻ የምንፈልግ ከሆነ ራሳችንን እንካድ። ስለ ክርስትናችን፣ ስለ እውነት ራሳችንን ልንሰጥ ያስፈልጋል። እነሆ መስቀል መሸከምን በሕይወታችን ምርጫ የሌለው ነገር ልናደርግ ያስፈልጋል። መስቀል መሸከም ደግሞ እነሆ ስለ ክርስትናችን፣ ስለዚህ በዚህ ምድር ስንኖር ሳይሆን ስለ ሰማያዊ አባት መቀበል የሚገባንን መከራ ሁሉ መቀበል ማለት ነው። ከዛ በኋላ ነው እንግዲህ ከኋላዬ ይከተለኛል። አዎ፣ እንዲህ ያደረጉ ሰዎች አምላካቸውን እየተከተሉ ነው፣ ክርስቶስን እየተከተሉ ነው። ክርስቶስን የሚከተሉት ሁሉ ደግሞ የአባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ ቅዱሳን መላእክት፣ የእናታችን ድንግል ማርያም እንዲሁም የሰማዕቱ የቅዱስ ጊዮርጊስ በረከትና ረድኤት አማላጅነት